መሰላችሁ? ይሄ ከበድ ይላል። ይሄ ያስደነግጣል፣ ወላሂ ያስደነግጣል። ምን መሰላችሁ? ኢየሱስ አንድ የቤተ ክርስቲያንና አባት ከንፈሩን ስሞ ገደለው። ሰውየው በቃ ራሱን መቆጣጠር ከብዶት ሞተ። በቃ በዛው ሄደ። አስባችሁታል? የቤተ ክርስቲያን አባት ነው። ኢየሱስ መጥቶ ሶስት ጊዜ ብቻ እሟ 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 አለው። ከዛ ሞተ። ወላሂ ላሳያችሁ፣ እንደዛ ነው የሚለው ማስረጃ መጽሐፍ። እኛ ዝም ብለን አናወራም። ሙስሊም ካለ ማስረጃ አያወራም። ያ ማስረጃ መጽሐፋቸው ያው የቤተ ክርስቲያን መጽሐፍ ያው መጽሐፉ እዚህ ጋር አለ። ያው ሰውየው ይሄ ናቸው፣ ይሄ ሰውዬ ናቸው የተገደሉት። ተገዳዮች እሳቸው ናቸው የተገደሉት ሰዎች ያቸው ኢየሱስ ገድሏቸዋል። በምን ገደላቸው? ከንፈራቸውን ስመው ገደላቸው። ማስረጃ አለ? አዎ አለኝ። ያው ማስረጃ እዚህ ጋር ነው። አንድ page 186 ላይ እንደዚህ ይላል። ይህንንም ካለው በኋላ ጌታችን አፉን ሶስት ጊዜ ሳመው። ሰማችሁኝ? ኢየሱስ አወራው። ካወራው በኋላ ምን አደረገው? ይሄም ካለው በኋላ አፉን ሶስት ጊዜ ሳመው። ሶስት ጊዜ እሟ እሟ እሟ፣ ሶስት ጊዜ ሳመው፣ ከንፈሩን ማለት ነው። ከዛ ያን ጊዜም ከመድኃኔዓለም ጣዕም ፍቅር የተነሳ ነፍሱ ከስጋው ተለየች አለ። ሰማችሁ? Which means ሞተ ማለት ነው። ሞተ በዛ። አሁን ይሄ ምን ትለዋለህ? አሁን ቤተክርስቲያን ሊቀበር ሂዶ ሊቀበር ተገብቶ ማለት ነው። ምን ተብሎ ነው የሚቀበረው? ኢየሱስ ከንፈሩን ስሞ ገደለው ሊባል ነው?
ከንፈሩን ነው እንዴ የሚለው?
ያው አፉን፣ ያው አፉን።
አፉን።
አዎ፣ ያው እንግዲህ አፍ ማለት ከንፈር ነው አይደለ?
Oh my God።
መቼም ምላሱን አይስመውም። ያው ሶስት ጊዜ ሳመው ይላል። ሶስት ጊዜ ጌታችን ኢየሱስ። እና አሁን ጥያቄያችን ምንድን ነው መሰለህ? አሁን ባቢሎን ይሄ ሰውዬ ሊቀበር ገባና ምንድን ነው የሚባለው? አሁን ሊቀበር ገብቶ ማን ገደለ ነው የሚባለው? ይሄ ሰውዬ አሁን ምሳሌ ብፁዕ ወቅዱስ አባታችን አቡነ ሀብተ ማርያም 86 ዓመት ከኖሩ በኋላ ኢየሱስ ከንፈራቸውን ስሞ ገደላቸው ሊባል ነው? ጉድ እኮ ነው። እና ያ ጀማ፣ ስለዚህ ኢየሱስ የቤተ ክርስቲያን አባቶችን እየመጣ እየሳማቸው ይገድላቸው ነው። የተገደሉት እንግዲህ እሳቸው ናቸው። ያቸው እሳቸው ናቸው። ያው ነፍሳቸው ከስጋ ተለየ። በቃ እንግዲህ ሞቱ ማለት ነው። ስጋቸው ተለየ ማለት ነው። ጭራሽ ነው በቃ በምን ጊዜ በምን ነገር ሶስት ጊዜ ብቻ በመሳም ሶስት ጊዜ ስሞ ገደላቸው ማለት ነው። እና አጂብ ነው። እኔ እንግዲህ ይሄ ያስደነግጠኛል። አንድ ወንድ ለወንድ መሆኑ፣ ሁለት ነው በዛው መሞቱ። አያችሁ ብልግና ሲሰራ በዛው ሄደ። አሁን ይሄ አምላክ ፊት ቆሞ ምን ሊል ነው? አምላክ ፊት ቆሞ ምን ሊል ነው? ከንፈር ስሜ ሞትኩ ሊል ነው በአላህ። እና ይሄም አለ ማለት ነው። ባቢሎን ሀሳብ አለ።
አቡነ መባጽዮንን 1 ሰዓት ነው 2 ሰዓት ከንፈሩ ሲሳሳም ከኢየሱስ ክርስቶስ ጋር አልሞተም። እኛ አባት ደግሞ ሞቱ እና ኢየሱስ ክርስቶስ ከንፈራቸውን ሲስማቸው አንዴ ይገድላቸዋል፣ አንዴ እንትን ይሆናሉ። ይሄ ኃይል ይሰጣቸዋል።
አይ ግን አንዴ ቆይ አንዴ ማን እስቲ አንድ አንብቦማ ተሳስተሃል።
ተሳስቻለሁ እንዴ?
አንብቦ።
ልቡን ያሳጣው። አዎ ልቡን ያሳጣው እኮ ነው የሚለው።
አንብቦማ።
ይህንንም ብሎ አፌን ሳመኝ፣ ከጣዕሙም ብዛት የተነሳ አፌን አጣፈጠው። ምንም አላውቅም አላወቅኩም፣ ልቤን አሳጥቶኛልና ለአንድ ሰዓትም በልብሴ ቋጠርኳት አዎ faint ነቀለ።
ይላል።
አዎ።
በቃ ባቢሎን ይሄም እኮ ራሱን መቆጣጠር ከብዶት እኮ ለትንሽ ነው የተረፈው እሱ ራሱ አይተኸዋል።
አዎ faint ነቅለዋል እሱ ራሱ።
ምንም አላወኩም፣ በቃ ምንም ልቤን በቃ ልቤን አሳጣቸዋለሁ። በቃ በሌላ ከሆነ እኮ በቃ በፍቅሯ የተነሳ ይባላል እኮ። አሁን እንትን ራሱ አላቸው ሙዚቃ አላቸው አይደል? እንደዛ የሚባል በቃ እንደዚህ ሆንኩኝ ይባላል። በእሷ ፍቅር የተነሳ እንደሚባለው ማለት ነው። እዚህ ጋርም እንደዛ የሆነ መባጽዮን ያኛው ግን
አይ ክርስቶስ በፍቅር ገዳይ ነው የሚለው ግን ያስኬዳል። ይህን ጥቅስ ሁለተኛው ላይ ያመጣው
እንግዲህ ከሞተ
ሞተ ይል የለም ያ። አዎ ቀጥል ቀጥል በእናትህ።
ባቢሎን አሁን ቆይ መቃብር ሂዶ ሲቀበር ምንድን ነው? እኔ ግራ የገባኝ ነገር እሱ ነው። ወላሂ ሲቀበር ምን ሊባል ነው? አሁን መቃብር ላይ ምን ብለን ነው የምንቀብረው? አሁን ኢየሱስ ገደለው ሊባል ነው? ቆይ ማን ገደለው ሊባል ነው?
ታሪኩ ሲነበብ
ታሪኩ ሲነበብ ምን ሊባል ነው? አያስደነግጥም? በአላህ።
በፍቅር የሞተ ሰው ነው የሚባለው።
በፍቅር ከወንድ ጋር
አዎ በእንትን በጥይት አይደለም የገደለው፣ በፍቅር ነው እየሳመው ነው።
ቋጠርኩታ ለአንድ ሰዓት ሙሉ፣ ለአንድ ሰዓት ሙሉ አብረው ነበሩ ኢየሱስ ጋር እየተሳሰሙ ማለት ነው። እና ሰውየው ደግሞ ልቡን አላወቀም። በቃ ምን ውስጥ እንዳለ አላወቀም። ስሜት ውስጥ ገብቶ ነበር። እና አምላክ የተባለ አካል አንድ ወደ ቤተ ክርስቲያን የሚሄድን ሰው እንደዚህ ለምን እንደዚህ ያደርጋል? መንገድ ላይ ያስቆመው ጥያቄያችን። ታሪኩ በዚህ አያልቅም። ልቀጥል። ታሪኩ በዚህ አያልቅም። እንደው ባያልቅ ትላላችሁ፣ ባያልቅ ጥሩ ነበር፣ ግን አያልቅም። ከዛ ከእኔ ላይ ሊነሳ በወደደ ጊዜ አለ። አያቸው፣ ተኝተው ነበረ፣ ተኝተው ነበር፣ አንድ ላይ ነበሩ ኢየሱስ ጋር። ያው ከእኔ ላይ ሊነሳ በወደደ ጊዜ ጌታዬ ጌታዬ አለ፣ ጌታዬ አለ፣ ሳልጠግብህ ልትሄድ ነው እንዲህ አለ።
አያችሁ አይደለ? አንድ ሰዓት ሙሉ ተሳስሞ አልጠገበም ሰውየው። ሰማችሁኝ? አንድ ሰዓት ሙሉ ከንፈሩን ተስሞ አልጠገበም። ይሄን የሚያደርገው ማን ነው? ሁለቱም ያው የቤተ ክርስቲያን መጽሐፍ ነው። ሲቀጥል ደግሞ ሁለቱም ወንዶች ናቸው። ለአንድ ሰዓት ሙሉ የተሳሰሙ ግን አይጠግብም። ደግሞ ሰውየው ያኛው አይጠግብም፣ አይጠግብም። ከዛሳ በዚያን ጊዜ ምራቁን ከራሴ ላይ ተፋብኛል። ምራቁን ተፍቶበት ሄደ፣ አህ ብሎበት ሄደ ማለት ነው ኢየሱስ። ከዛ በኋላ የሚገባው ነገር መሰላችሁ? ሰውየው ያንን ምራቅ ይልሰዋል። ሰማችሁኝ? ሰውየው እሱን እልሳለሁኝ አለ። እኔም የከበረ ምራቁን አለ ያረፈበት ልብስ ይዤ ቀረሁኝ። ስጋ ደሙን ባልተቀበ ጊዜ እሱን እልሳለሁኝ አለ። አያቸው፣ ምራቁን ይልሳል። አሁን እዚህ ጋር ጥያቄያችን ምንድን ነው? ይሄ መባጽዮን የሚባል ግለሰብ ሰላም አገር ሰላም ብሎ ወደ ቤተ ክርስቲያን እየሄደ ነበረ እና ኢየሱስ እንደምናውቀው ወንድ ነውና እንደዚህ አጸያፊ ነገር ለምን አደረገ ነው። አስቡት። እንደዚህ አሁን እንደዚህ አካል የምንቀበለው እኛ ወንዶችን መንገድ ላይ ያስቆመ ከንፈራቸውን እየሳመ ለአንድ ሰዓት ሙሉ ስሜት ውስጥ የሚያስገባ አካል ነው የምንከተለው። ክርስቲያን ወገኖቻችን ይሄ መጽሐፍ ነው የምንከተለው እኛ። አስቡት፣ ትልቅ ሰውዬ ነው፣ ሽማግሌ ሰው፣ እንግዲህ 40 ዓመት ይሆናል፣ 40 ዓመት ሊጠጋ ነው ሰውዬው በቃ። እና እንደዚህ አይነት ሰውን መንገድ ላይ አስቆሞ መሳም ለአንድ ሰዓት አብሮ መተንገት አይከብድም ትንሽ? ያው ሰውዬው ደግሞ አልዋሸም። የሚገርመው ሰውዬው አልዋሸም። ምን አለ ሰውዬው? ተመልከቱ እዚህ ጋር ምንም አላወቅኩም አለ። ያው ምንም አላወቅኩም አለ። በቃ ምንም ነገር አላውቅም። በቃ ከአእምሮ ውጭ ሆኖ ነበር። በቃ ራሱን መቆጣጠር ከብዶት ነበረ። ልቤን አሳጥቶኛል። በቃ ልቡን አጣ። ልቤ ፈሰሰ እንደሚባል በቃ ልቡን አጣ። እሱም በማን የተነሳ? በኢየሱስ ከንፈር የተነሳ። እና ምን አይነት መጽሐፍ ነው እንደዚህ አይነት ነገር የሚያስተምረው? ወንድ ለወንድ እየተሳሳሙ ስሜት ውስጥ ገብቶ ለአንድ ሰዓት የሚባሉት ምን አይነት መጽሐፍ ነው የሚለው እዚህ ጋር ባቢሎን ሀሳብ አለ።
እኔ ጥያቄ አለኝ። ታሪኩን የተናገረው ታሪኩን የተረከው ሰውየው ነው። ስለዚህ ሰውየው ነው ክርስቶስን የደፈረው፣ በክርስቶስ አልተደፈረም። ልክ እንደተደፈረ አድርጎ ነው እዚህ ጋር ታሪኩን ያስቀመጠው ሰውየው። ግን ሰውየው ነው ክርስቶስን የደፈረው። ደፋሪው ሰውየው ነው፣ መባጽዮን ነው ደፋሪው። ምክንያቱ ታሪኩን የተረከው ሰውየው ነዋ።
ያደረገበትን ነገር እኮ ነው የተረከው፣ የተደረገበትን ነገር።
የተደረገበት ነገርማ ነው። እንደ እሱ ልክ ነህ። እንደ ሃይማኖት ግን እኔ gay የሚባል ወንድ ለወንድ የሚባለውን ስራ እና ስርዓት አሰራር ምንድን ነው የግብረ ሰዶማዊነትን ስራ ይደግፋል ማለት ነው። መጽሐፍ ላይ እንደዚህ አይነት ታሪክ ቁጭ ብሎ ከተገኘ ግብረ ሰዶማዊነትን ይደግፋል። አሁን ይሄ መጽሐፍ እኛ ምን እንድንማርበት ነው የተቀመጠውን? ይሄን ጥያቄ ምን እንማርበት? አንተ የምትሰጠኝ ነገር አለ። አሁን ኢምራን ከዛ መጽሐፍ ይሄን ነገር መጠቀም አለብህ፣ ልትጠቀምበት ትችላለህ ብለህ የምትለው ነገር አለ ከዚህ መጽሐፍ? አሁን ከዚህ ታሪክ በመባጽዮንና በኢየሱስ ክርስቶስ መካከል በተደረገ ታሪክ መሳሳምና መሳረር አሁን እኔ ምን እማራለሁ? የምማረው ነገር አለ? በቃ እንደኔ ከሆነ ግብረ ሰዶማዊነትን መደገፍ ነው። ግብረ ሰዶማዊነትን ማበረታት ነው። ወንድ ከወንድ ልጅ ጋር ይሄ የሚደረገውን ድርጊት ጸያፍ የሆነ ግብረ ሰዶማዊነትን ማበረታታት ነው እንጂ እኔ ምንም ልማርበት አልችልም። ስለዚህ ግብረ ሰዶማዊነትን የምትቃወሙ ከሆነ፣ ወንድ ከወንድ ልጅ ጋር የምትቃወሙ ከሆነ፣ ኢየሱስ ክርስቶስ የተከበረ ኢየሱስ ክርስቶስ ጋር ግብረ ሰዶማዊነትን መሳረርን ታሪክ ያስቀመጠው ይሄ ታሪክ መጀመሪያ መቃወም አለባቸው። ስንቃወመው ከስር መሰረቱ መሆን አለበት። መጽሐፉ ምን ይላል? ድርሳነ መድኃኔ ዓለም። አዎ፣ ድርሳነ መድኃኔ ዓለምን ነው መቃወም ያለብን፣ ግብረ ሰዶማዊነትን ሳይሆን ድርሳነ መድኃኔ ዓለምን ነው መቃወም ያለብን። መጀመሪያ ግብረ ሰዶማዊነትን ይጥፋ ሳይሆን ድርሳነ መድኃኔ ዓለምን ይጥፋ ነው ማለት ያለብን። ቀጥል ቀጥል።